ሀዋ በቃ በቃ ሀዋ ስደትን አትመኝ። ስደት መጥፎ ነው። ስደት በባህር አንቺ እንዴት ብለሽ ለሰው ብለሽ እንዴ ለሰው ብለሽ እንዴት ብለሽ ስደጃለሽ? ሀዋ ማለት ነው። እና ይሄ ማድረግ የለብሽም። ወደ ልብሽ ከፈለሽ ወደ ኢትዮጵያ መግባት አለብሽ እንጂ ማለት ነው። ሰው ሰርቶ የማይበላበት ሀገር መቀኛ ሁላ ማለት ነው። እና ሰይድ እንግዲህ እንደዚህ ካዋን እያጨናነቀ እሷ ወደ ስደት ልትሄድ ነው። ያው እንግዲህ ወደ ሳውዲ አረቢያ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ደግዬ ናችሁ? እንዴት አድርጎ ይዟችኋል? ሀባይቢ ኑሮ እንዴት ነው? ሁሉም ሰላም ነው ወይ? ሰላማችሁ ብዝት ይበልልኝ። እንዴት አድርጎ ይዟችኋል? ኑሮ እንዴት ነው? ጤና እንዴት ነው? ይመቻል ወይ እላችኋለሁኝ። እንግዲህ ዛሬ እንደምታዩት ያው ሀዋ እንግዲህ ያው በነ ሰይድ የተነሳ ሰይድና አብዲ እያስፈራራኝ ስለሆነ ስደት ለህር ነው፣ ወደ ሳዑዲ ድንበርን ልጥስ ነው፣ በድንበር ልገባ ነው አለች። እናንተ ይህን ነገር ምን ትላላችሁ? እኔ ሰይድ ሀዋን ይቅርታ ጠይቆ መታረቅ አለባቸው። እሷ ምታርክ እሷ እኮ ያደረገችው ነገር የለም። ሄዳ ልታያት ሄደች፣ ልታጣራ ሄደች። ሀዋን እንገናኛለች፣ ተገናኙ፣ ተመልሳ መጣች ሱመያ። ስለዚህ ሀዋ ምንም ነገር ያደረገችው ያጠፋችው ነገር የለም። ምን አርጊ ነው የምትሏት ሀዋን እንዴ? መልካም ሰው አይኖርም እንዴ? ምን አስባችሁ ነው? ሀዋ ያደረገችው ነገር የላት ምን የላት። ስለዚህ ሀዋ ምን አርጊ ነው የምትሏት? ሀዋ ያደረገችው ነገር የላትም። ሱመያ በራሷ ፍቃድ ያው ነገሩን ለማጣራት ገባች። እሷም ተናግረዋለች። ከዛ እንደገና ምን አረገች? ወደ ልብ እንዴ ምን አስባችሁ ነው ግን? እንደዚህማ ማድረግ የለም። ለምን እንደዚህ ይሆናል? እውነቴን እኮ ነው እንዴ። ስለዚህ ይሄ ነገር መሆን የለበትም ማለት ነው። ስለዚህ የኔ ውዴ ማለት ነው ይሄ ነገር እንደዚህ መሆን የለበትም። ለምን ወደ ልባችሁ ተመለሱ ነው የምለው ማለት ነው እንጂ ሀዋ ምን አርጊ ነው የምትሏት? ሀዋ እኮ ያጠፋችው ነገር የለም። ሀዋ ምን አረገች? ሀዋ እኮ ያረገችው ነገር የላት፣ ያጠፋችው ነገር የላት፣ ምንም ያረገችው ነገር የላትም። እውነት ስለዚህ ለምን ይሄ ነገር ይሆናል እንዴ? ሰው በሀገሩ ላይ አይኖርም። ማን ነው ያለው? ሰርቶ የማይበላው ሰው ለምን ነው? እናንተ ወንድ ሆናችሁ ሴት ማስፈራራት ይሄ ወንድነት ነው ብላችሁ ነው እንዴ? ይሄ እኮ ወንድነት አይደለም። እዛ ሚስትህን የቀጣኸው ምታ ቢሉት ወደ ሚስቱ ሮጠ አለ። ሚስቱን ማሸነፍ ሲያቅተው ሰይድ ሀዋ እንግዲህ መስሪያ መቀመጫ ስታጣ ልትሰደር ነው የኔ ምስኪን ማለት ነው። ስለዚህ ሀዋዬ ማለት ነው በየመን ከምትመጪ አገር ብትገቢ ይሻላል። እውነት ሰይድ ደግሞ በጣም ተጨማለቀ ማለት ነው። ሰይድ በጣም ነው እንደው ያበዛው ለምን እንዲሆነ አላቅም። በቃ ጭምልቅልቅልቅልቅ አድርጎ ተጨማልቋል ማለት ነው ሰይድ የሚባል ሰው እንዴ ለምን ይሄ ነገር ለምን ለምን እንዲህ ይሆናል? የአንድ ሰው እኮ ሰርቶ መብላት አይችልም ማለት ነው። እና እንግዲህ ሀባይቢ እንደምታዩት ሀዋን እሰቡት የኔ ምስኪን ማለት ነው። ሰርታ እንዲያትበላ ምን አረጋት መሰላችሁ? እሱ እንግዲህ ስሙ አዳምጡኝ ማለት ነው። እንግዲህ ይሄ ነገር እሰቡት እንግዲህ ሰርታ እንዲያበላ አልኳችሁ፣ ሰርታ እንዲያበላ ይሄ ነገር ማድረግ ማለት ምን ማለት ነው? እንግዲህ ሀዋ የመን ናት እንደምታውቁት። ከዛ አሁን ድንበር ልገባ ነው አትልም። ድንበር ማለት ከባድ ነው። ድንበር ማለት ለሴት ልጅ እንኳን ለሴት ልጅ እና ለወንድ ልጅ አብሶ አሁን ሀዋ ለምሳሌ የመን ነው የምትሄደው፣ ብዙም የእግር መንገድ እንትን አላለችም እና የመንን እንትን ብሎ በባህር መሰደድ ማለት ከባድ ነው። ስለዚህ ሀዋዬ ወደ ልብሽ ተመለሽ፣ ወደ አገርሽ ተመለሽ፣ ወደ አገር ይሻላል። እውነቴን ነው። ግን ሰይድ ዋጋውን ያገኛል ማለት ነው። ስራውን ነው የሚያገኘው። አትሰቢለት። እውነት ሰሪ ለሰሪው ሾላ ጠሪው ብሏል የሀገሬ ሰው ማለት ነው። አንቺ ብቻ ሰውን አትበዲ እንጂ ምንም አትሆኒም ማለት ነው። አንቺ ርዝቅሽን አላህ ነው የያዘልሽ። እዛው ረጋ ብለሽ ተቀመጪ፣ እሱም ይገባዋል፣ ይቅርታ ይጠይቃል ማለት ነው። እነሱ ባይስማሙ ታዲያ አንቺ ምን ታርጊ? እንደው ሱመያን ባታገኛት ይሻል ነበር። አንቺ እውነቴን ነው። ይሄ ሁላ ነገር ምንድን ነው? ሱመያን አንቺም እኮ መጀመሪያ ተናግረሽ ነበረ። እኔ እንግዲህ አያስቀምጠኝም አሁን ይህንን አይቷል እሷ ብለሽ ነበረ። ያው ያልሽው አልቀረም። ምክንያቱም በቀደም አብዱ እንደዛ ሲያረግሽ የዛን ጊዜ ነበረ። እነዚህ አረመኔ ናቸው። እነዚህ ወላሂ እውነት ጨካኝ ናቸው። የሰይድ የሚባል በቃ ሀዋ እንግዲህ የሰውት አብዲ የሚባል ሰውዬ የሆነ ዝም ብሎ ዲንዘዝ ነገር ማለት ነው። ልጅቱ ምን አረገችህ? ለጓደኛ ካዘንክ ታዲያ አንተ እሷን በሰላም ምናምን ብለህ በዲግ ሰላም ፈጥረህ ለምን አታስታርቃቸውም? ጎበዝ ከሆንክ አንተ ጎበዝ ከሆንክ ለምን አታስታርቅም? ወሬ ከመንፋት ማለት ነው። ወሬ ከምትነፋ ለምን አታስታርቅም እንዴ? ወላሂ አንዳንዴ ማለት ነው የሚደረገው ነገር በጣም ያስጠላል። እውነት ለምን ያ ይሆናል? እና አሁን እንግዲህ ቻዋ ወደ ራስሽ ተመለሽ እላለሁ። ሀዋዬ የራሱ ጉዳይ ለምን አንቺ ሀዋን ያው ወደ ስደት ለመጋበዝ የሚደረገው ነገር በጣም ከባድ ነው ማለት ነው። እንዴ እናንተ ሰዎች በቃ ሰርተው የሰው ልጅ መኖር አይችልም ያላችሁ ማን ነው ግን? አንተ ዝም ብለህ በቃ እሱ አልፈልግም ታለችህ አዲበህ አንተ ውጣ። ምን አስበህ ነው እንዴ? ዝም ብለህ እኮ በቃ አንተ ይሄ ነገር ማድረግ የለብህም እንዴ። አሁን ሲቀጥል እሱ ይሄ ሰይድ የሚባል ሰውዬ እና ይሄ አብዲ የሚባል ማለት ነው። እና ለምን እንደሆነ ባላቅም እንደዛ መሆን የለበትም እንዴ። አለቅጥ አልበዛም እንዴ? እንዴ አለቅጥ በጣም በዛ፣ እውነት በዛ አልኳችሁ። ለምን እኔ ይሄ ነገር እንደዛ መሆን የለበትም። ምን አረገች እሷ? ያረገች ነገር የለ ምን የለ። እሷ እኮ ለራሷ ሱመያ ፈልጋ ነው የመጣችው አይደለም? ፈልጋ ወዲያ ነገር ልታጣራ ነገሩን ምን እንዲያረግ አጣርታ ልትመለስ ነው የመጣችው እንጂ ሌላ ነገር አይደለም። ስለዚህ ሀዋ ምን አድርግ ነው የምትሏት? ሀዋ እኮ ያረገቻችሁ ነገር የለም ጭራሽ ማለት ነው ምንም። እና ስለዚህ ሱመያ ደግሞ ወጥተሽ ተናገሪ ማለት ነው። አሁን እች ላይ በስደት ላንቺ ብዘው ብለው ብዙ መስዋዕት እየከፈሉ ነው። በፊት ሰላም እንደዛ ለአንቺ ብላ ብዙ መስዋዕት ከፈለች፣ ብዙ መከራ ስቃዋን አየች። አሁን ደግሞ ሀዋ እንግዲህ ሰውት ምንድን ነው የምንለው እኛ? ያኮ እንዲያደናገር ከኛ ላይ ያደናግር አለ። ስለዚህ ድንግርግር አለን ማለት ነው ለራሳችን እውነት። እና ማለት አንዳንዴ ይበዛ ማር ይመራል ይባላል በሀገራችን። ማር ይበዛ ይመራል ይላሉ እና ከባድ ነው ብቻ ማለት ነው። እና ሀዋ ከሊ ወሊ ዝም በይው እዛው ደበቅ ብለሽ ተቀመጪ። አንቺ ለምን ወደ ስደት መረሽ ማለት ህግ ማስያዝ አትችይም እንዴ? ለፖሊስ መጠቆመሽ ምን ስራ ቦታሽ መቼም አይመጣም አይደል? ስራሽን ግብት ብለሽ ከመጣ በቃ ሌባ ነው ወይ ደግሞ የሆነ ዱርዬ ነው እንደዚህ ሊያደርግ ነው ብለሽ ቁጥቁ ማርገሽ ማስያዝ፣ ከዛ አንቺ ስራሽን መስራት ማለት ነው። አዲብ ይገዛል ማለት ነው ከዛ በኋላ እንጂ አንቺን እያስፈራራ የሚኖርበት አንደበት የለም። እንዴ እንዴ መጫወት አለ መጨማለቅ አለ። ስለዚህ አንቺ እዛው ሆነሽ እንትን ማለት አለብሽ እንጂ ዝም ብለሽ እንትን አትበይ። እሱ ማን ስለሆነ አንቺን እንትን የሚለው እውነቴን እሱ ማን ስለሆነ እንዴ መጨማለቅ፣ እሱ ማን ስለሆነ አንቺን የሚያጨናንቀውና አንቺን እንትን የሚለው። ስለዚህ በህግ እኮ ማስጠየቅ ትችያለሽ። መክሰሳችም እንዴ? የመን ህግ የለም እንዴ? ህግ መቼም ሀገር ህግ ነው። ማንኛውም ሰው ሁሉም የሚተዳደረው በህግ ነው። ስለዚህ አንቺ እንደዛ ከእንትን ተምትይ በቃ እዲያውን አሳዩ ተፈለገ ጠግቦ ተሆነ ማለት ነው። ተጠገበ ጥጋቡን ይተነፍሳል ማለት ነው። ሌላ ነገር የለውም። እሺ ሀቢብቲ ጥጋብ ከሆነ የጥጋቡ ቀላል ነው። ምክንያቱም በጊዜ በትንሽ ጊዜ ስለሚተነፍስ እንዲያታስቢ ክሰሹ። በክስሽ አንቺ መሰረት በቃ ስራሽን ስሪ። ለሱ ብለሽ ከሀገር ሀገር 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 የምትዞሪበት የለም። የሱመያ ይበቃም እንዴ? አንቺም ታዲያ የመለቀሽ ሰዎች የምትመጪበት ለየትኛው ብለሽ ነው? ለሱ ብለሽ ህግ ባለበት ሀገር ናጨናነቀሽ አንቺ ህግ አለ አይደል? እና ታዲያ ህግ ታለ ህግ አለ ስትሉ ነበር በቀደም በሰላም የፈለገ የሚሆን ምንም እኒህ ሌቦቹ በገንዘብ የሚገዛም ቢሆን ምንም ይሄ ህገወጥ ነው። ስለዚህ በገንዘብ እየገዛ ብለሽ አንቺ ህጋዊውን ፖሊስ ብትጠቁሚ ያው እንግዲህ እዲያውን ያላችኋል ማለት ነው። ሌላ የለውም እኮ። እና ሀዋዬ በራስሽ ሰው ጽኒ ልሻለው፣ ቁሚ። ሲቀጥል አንደኛው አዋሳኪ ማነው? አብዲ ነው። አብዲ የሚባል ሰው ማለት ነው። በቀደም እንደዚህ ብዙ ነገር ሊያረጋት ነበረ። አሁን ደግሞ መልሳ የሰው ልጅ መቀመጥ አይችልም እንዴ በቤቱ? እና እንደዛ አድርገሽ እዲያውን አሳዩልሻለሁ። ሀዋዬ ወደ ሰው ሀገር አትንጪ፣ እዛ ሆነሽ ተጋፈጩ። ከዛ በኋላ ያፍራል። አንቺ አታፍሪበት፣ የሚያፍረው እሱ ራሱ ይፈርበት እንጂ እኮ አንቺ አይደለሽ የምታፍሪበት ሀቢብቲ። ምክንያቱም ስራው ያሳፍረዋል ራሱ። ለምን አንቺ በጣም መልካም ልጅ ነሽ፣ መልካም እህት ነሽ፣ በጣም ብዙ አሳቢ ነሽ፣ ብዙ ታስቢላቸው የነበርሽ ሴት ልጅ ነሽ። ለእነሱ ህይወታችሁን ያዙ፣ ዝም ብላችሁ አትጨማለቁ። ህጻን ልጅ እና ባይ ይቅርታ እና ቪዲዮ እንኳን ራሱ ለማሰራት አልቻልኩም ማለት ነው። አረቦች ያው ታውቃላችሁ ብዬ አስባለሁ። እና ያው እንትን እያሉኝ ማለት ነው። ይሄ ምንድን ነው ስሙ? ስሙ ምን አላችሁኝ? ይሄ ህጻን ልጅ እየተንጫጫ ለዛ ነው ዝም እምላችሁ ነው እምላችሁ የኔ ወዶኝ። እና ሀዋዬ ከሊወሊ ዝም በይ፣ ወዲያውን ማሳየት ትችያለሽ፣ አትጨነቂለት ነው የምልሽ የኔ ውድ፣ የራስ ጉዳይ በይው። አንቺ አላጣላሻቸው እንግዲህ መጀመሪያ ወዲያ ወዲህ እንደፈለገ ተሚሄድ አዲቦ ተቀምጦ በሆነ። አሁን ታዲያ አንቺን ምን አድርጊ ነው የሚልሽ? ወይ መብዛት አላላቸው አልተጨማለቀም እንዴ? ምን አድርጊ ነው የሚልሽ? አንቺን ምን አድርጊ ነው የሚልሽ? እንዲህ መቀለድ ያለ። ስለዚህ ዝም በይው ነው የምልሽ ሀቢብቲ፣ የራስ ጉዳይ በይው። መቀለድ መቀላለድ ያለና በአንቺ ትቀልድ፣ እኛ ደግሞ እንወርድበታለን። እንዳታስቢ፣ እኛ ተጎንሽ ነን ሀዋዬ፣ እኛ የስደት እህቶችሽ ተጎንሽ ነን። ግን በአሁኑ ሰዓት ላይ ስደት አያስፈልግም። ወደዚህ እንዳትመጪ፣ እዛው ሆነሽ እሱን ሰይድ የሚባለውን ከሆነ ተጋፈጪው። ምንም አያመጣም ማለት ነው። ምንም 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 ያመጣል ብለሽ ነው አንቺዬ። እሱ ሸህ ነው ወይ መንግስት ነው መሊክ ነው እንዴ? መሊክ ነው መሰለኝ። ፈራችሁት እሳ አለቀጥ መሊክ ነው እንዴ? ስለዚህ የራስህ ጉዳይ በሉት እሺ። እና አንቺ እንትን የሚያባብልሽ ነገር የለም የኔ ወድ ማለት ነው። እና እየገረመኝ ነው። እና ሀባይቢ እናንተ ምን ትላላችሁ? አያችሁ አይደለ? የሰው ልጅ በአሁን ጊዜ ማለት ነው መልካም ስታስቡለት ደግ ነገር እንደማያስብላችሁ በዙ ተረዱ። ለምን ደህና ሰው መልካም አይሆንም፣ ያኔ አያስብም። ለደህና ሰው ዱንያ አትሆንም። በቃ ዱንያ የምትፈለገው እዚህ ዓለም ላይ ምንድን ነው የምትፈልገው? ውሸታም ሰው ይወደዳል፣ አቅጠፍጣፊ ሰው ይወደዳል። ሀቅ ተናጋሪ ግን አይወደድም። ይሄን መኑኝ። ሀቅ የምትናገሩት እናንተ ስለዚህ እናንተ መጀመሪያ ማለት ነው ለመወደድ ተፈለጋችሁ ዋሹ፣ አጭበርብሩ። በቃ እውነቴን ነው። እንደው እኔ ብዙ ጊዜ አይቼዋለሁ ሁሉን ነገር ማለት ነው። እናንተ ሰው ይወደናል ብላችሁ ካላችሁ ዋሹ፣ እመኑ፣ ዋሹ አልኳችሁ፣ ዋሹ። ከዛ አጭበርብሩ፣ ከዛ ሀቅን አትናገሩ፣ ዙልመኛ ሰው ሆኑ። እመኑኝ በዱንያ ላይ ለመወደድ ተፈለጋችሁ ፈጣሪያችሁ ጋር ተጣልታችሁ በዱንያ ላይ ለመወደድ የፈለገ ሰው ይሄን ያድርግ። አያችሁ፣ ምክንያቱም ዱንያ የከሃዲዎች ሀገር ሆናለች፣ የከሃዲ ሀገር ናት። እና በአሁን ሰዓት ላይ ከሃዲ ነው የሚኖረው፣ ሌላው በቃ አይወደድም። መልካም ሰው ተሆናችሁ፣ ጤነኛ ሰው ጤነኛ ተሆናችሁ እና እናንተም አትፈለጉም። ለምን እና ትፈለጋላችሁ እንዴ? እውነት አትፈለጉም። ግርም ይለኛል እኔ ታዲያ ማለት ነው። ሁሌ የሚገርመኝ ነገር ዱንያ ለመልካም ሰው የማትሆንበት መንገድ ለምንድን ነው ነው እኔ ጥያቄ። ግን ሁሌ ነው ታዲያ የምገረመው እውነት ዱንያ እኔ እንጃ። ብዙ ጊዜ ያለው ብዙ ጊዜ አስባለሁ፣ ብዙ ጊዜ እከታተላለሁ፣ ብዙ ጊዜ ስሰማ ዱንያ ለካሃዲዎች ነው የምትሆነው። በቃ አሁን እናንተ ተዋሻችሁ ሰው ይወዳችኋል። አንድ የምነግራችሁ ነገር እናንተ አሁን ከዋሻችሁ ሰው እናቴ ያከብራችኋል፣ ይወዳችኋል፣ ያጨበጭብላችኋል። ምክንያቱም ለዛ ለሰው ስለዋሻችሁለት ማለት ነው። ዋሽታችሁ እኮ ነው። የሰው ልጅ ደግሞ በዱንያ ላይ ውሸት የሙናፊቅ ነው። ግን ውሸት የተፈቀደበት አንድ ሰው ተጣልቶ ያንን ሰው ለማስታረቅ ብቻ ዋሽ ነው እንጂ የተባለው እወደዳለሁ ብሎ መዋሸት ይሄ ከባድ ነው። ሀዋ ደግሞ በቃ ሀቁን ነው የምትናገረው፣ መዋሸት ምናምን አይመቻትም። እና በነገራችሁ ላይ እኮ እሷ በቀድምም እኔ ጠብቁ ብላለች። እንኳን አሁን ሱመያ መታና አለች፣ እንዲያውም እንዲያው ነው ስሄድ አሁን አያስቀምጠኝም አለች።
ልክ እንዳለችውም ታዲያ ያው አሁን ሴቲቱ ላይ በዛም በዚህም በዛም በዚህም አላስቀምጧትም፣ ማባረር ይተዋታል። ለምን እንደሆነ የተፈለገው ይሄ ነገር አልገባኝም እንጂ ማለት ነው። እውነት ወላሂ ማለት ነው። ዲያ አይዲያ ብሏል የሀገሬ ሰው። ስለዚህ እኔ እቺ ዱንያ የምትባል ነገር በጣም ገራሚ ናት። በጣም እኔ እንደው ሁሌ የሚገርመኝ ነገር ቢኖር ይሄ ነው። አላህ ይስጥር ብቻ። እና ዋሽታችሁ ከምትወደዱ ሀቅ ተናግራችሁ ተወደዱ እላለሁ። ለማንኛውም እና ሁሌ ሀቅ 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 መቼም ቢሆን ትመነምናለች እንጂ አትበጠስም። ልንገራችሁ፣ ሀቅ እርግጥ ትመነምናለች፣ ነገር ግን አትበጠስም። በጣም ምን ምናምን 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 በቃ በጥሷ ብትል አትበጠስም። ምክንያቱም ሀቅ ናት፣ ሀቅ ናት፣ ሀቅ አያችሁ። እና አሁን ሀዋን እንግዲህ ያው አንቺ ነሽ የግድ አንቺ ነሽ ግዴታ አንቺ ነሽ። ኧረ እባክህ እና ይህን ይመስላላችኋል የኔ ውድ። ሁሌ መልካም ሰዎች ያርገን፣ መልካም ሀሳቢ ያርገን። ከውሸታሞቹ ከአጭበርባሪዎቹ አያድርገን። መልካም ተናግረን መልካም ሰርተን የምናልፍ ያርገን እንጂ ማለት ነው። ዱንያ እንዲሆነች ውሸታም ናት። ያቺ የውሸታም ዓለም ናት ዱንያ። ዱንያ የካህዲዎች ሀገር ናት። ግን የካህዲዎች ሀገር ስለሆነ ደግሞ ሰው ይወዳታል። ለምን? ያው የሰይጣን ስለሆነ ማለት ነው ክህደት። እና ላላብላችሁ ሀዋ ታራቂ እንግዲህ በዙ ኦፍ ያዙት ገምቱት ማለት ነው ሀባይቢ። እና በአሁን ጊዜ ሰው የለም እላችኋለሁ። የምወዳችሁ የማከብራችሁ ሰው አለ እየተባለ ሰው ጠፍቷል እላችኋለሁ። እና መጀመሪያም ሀዋ ሱመያ ባትመጣ ይሻላት ነበረ ለሀዋ። እንግዲህ እዛ አረጋጋት እያላችሁ ዱአ አድርጉላት ለሀቢብቲ ማለት ነው። ሁላችሁም የምወዳችሁ የማከብራችሁ እና አብሽሩልኝ። Like እና subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ሀዋንም ያው ሱመያ መልስ ትስጥ ነው የምለው። ለምን እኔ እሱ መስሎት ነው አንቺ ነሽ እያለ ነው። ስለዚህ እሷ ደግሞ ያደረገችው ነገር ስለሌላት አንተ አብዲ የምትባል ሰውዬ እንዲያው የባስ ትንሽ ትንሽ ነው እንደምትሄደው አልገባኝም። እንደው የሰው ልጅ ከፍ እያለ ይሄዳል እንላለን። አንተ እንዲሆንክ ወዴታች ወዴታይ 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 ትሄድ ጀመር። ምን ነው የትልቅ ትንሽ እየሆንክ እኮ መጣህብን። ምን እናርግ ብለህ ነው? ይህ ማድረግህ ግን በጣም ጥፋተኛ ጥፋተኛ የሚለው ጥፋተኛ ነህ አንተ ልንገርህ። እና በይዎች እወዳችኋለሁ። ለማንኛውም ማለት ነው የአያት ቤተሰቦች subscribe እያረጋችሁ እያበረታታችሁኝ እላችኋለሁኝ። የምወዳችሁ እና share አርጉ። Share ስታረጉ ለእኔ ይጠቅመኛል እና share ም እያረጋችሁ subscribe ም እያረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ እና ይመቻችሁ እና ደህና ምሽት ምሽት ሽት ይበልላችሁ። በዙ ልሰናበታችሁ እና መልካም ምሽት መልካም አዳር ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ።
ይመቻችሁ። Bye bye።